ህወሓት የተኩስ አቁም ስምምነቱን በመጣስ ዳግም ጦርነት ከፍቷል። በጉዳዩ ላይ መንግስት ማብራሪያ ሰጥቷል። በቆይታችን ትሰሙታላችሁ። ዛሬ ንጋት ላይ መዲናችን ከባድ የመኪና አደጋ አስተናግዳለች። ብሔራዊ ምርጫ ቦርድ ኢሰፓን በሀገራዊ ፓርቲነት አልመዘግብም ብሏል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። ቀደም ሲል ያሰማናችሁና ሌሎችን መረጃዎች ይዘናል። አብራችሁን ቆዩ። ለህወሓት ቡድን የጦር መሳሪያ በመጫን የኢትዮጵያን አየር ክልል ጥሶ የገባ አውሮፕላን ትናንት ሌሊት 4 ሰዓት ላይ በአየር ኃይል ተመቶ መውደቁ ተገለጸ። ትናንት ሌሊት 4 ሰዓት ላይ የኢትዮጵያን መዳከም የሚፈልጉ፣ ለዚሁም ለዘመናት የሚንቀሳቀሱና ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የኢትዮጵያን አየር ክልል ጥሶ ሲገባ በኢትዮጵያ አየር ኃይል ተመቶ መውደቁ ተገልጿል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ተገልጿል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢዜአ እንደገለጹት፣ ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር። በየጊዜው ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም ገልጸዋል። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱን ቴክኒካሊ ፈርሷል ብሎ መግለጫ ባወጣ ማግስት ነሐሴ 17 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በወቶት ውጊያ መክፈቱን ሜጀር ጀነራል ተስፋዬ ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ነው ብለዋል። ሜጀር ጀነራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ የማንነቱ ያልታወቀ አውሮፕላንም በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ገልጸዋል። የኢትዮጵያን ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውን ጠቅሰዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን አስረድተዋል። አሁን የመከላከል እርምጃ የተወሰደ ሲሆን በቀጣይም የማጥቃት እርምጃዎች እንደሚኖሩ ነው ሜጀር ጀነራሉ የገለጹት። ህወሓት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተጉለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳይ ላይ መግለጫ አውጥቷል። የመግለጫው ሙሉ ቃል እንደሚከተለው ይነበባል። የትግራይ ህዝብ ችግሮች ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላል ያላቸውን እርምጃዎች ሲወስድ መቆየቱም ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኛዎቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና የሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታ መፈጠሩ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ የሰላም አማራጮችንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችን ማስቀመጡ፣ አስፈላጊ የሆኑ መሰረታዊ ቁሳቁሶችን ወደ ትግራይ እንዲጓጓዙ ማድረጉ፣ በአሸባሪው ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ይታወቃል። ሆኖም አሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡም ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተጉለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃዎችም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እርሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳ ሲዘጋጅ እንደነበር ግልጽ ማሳያ ናቸው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሌም የጸጥታ ኃይላችን በተጠንቀቅ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጆ ወደ ጦርነት እየተንደረደረ ነው። ሰሞኑን ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸውም የጦርነቱ ዝግጅት በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳል። ይህን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው ይላል የመንግስት ኮሙኒኬሽን አገልግሎት ዛሬ ያወጣው መግለጫ። ምርጫ ቦርድ ኢሰፓን በሀገራዊ ፓርቲነት ለማስመዝገብ የቀረበለትን ማመልከቻ ውድቅ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰርቶ አደሮች ፓርቲ ወይም ኢሰፓን ለመመስረት የቀረበለትን ማመልከቻ ሳይቀበለው መቅረቱን አስታውቋል። ቦርዱ ማመልከቻውን ያልተቀበለው ሊመሰረት የታሰበው ፓርቲ ከዚህ በፊት በኢትዮጵያ የፖለቲካ መስክ ሕያው ከነበረው የፖለቲካ ድርጅት ጋር ተመሳሳይ ስያሜ ያለው በመሆኑና ኢሰፓ የተባለው ድርጅት እስካሁንም ጸንቶ ባለ አዋጅ እንዲፈርስ በመደረጉ ምክንያት መሆኑን ገልጿል። ምርጫ ቦርድ ይህን ያስታወቀው ፓርቲውን ለመመስረት ለቦርዱ ማመልከቻ ላስገቡ አስተባባሪዎች ትናንት ነሐሴ 17 2014 ዓ.ም በጻፈው ደብዳቤ ነው። በደርግ ዘመነ መንግስት ገዢ ፓርቲ የነበረውን ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ እንዲሰጣቸው ለምርጫ ቦርድ ማመልከቻ ያስገቡት ባለፈው ግንቦት ወር መጨረሻ ላይ ነበር። ብሔራዊ ምርጫ ቦርድ ሰኞ ዕለት ነሐሴ 16 ባደረገው ስብሰባ የፓርቲው አደራጆች ባቀረቡት ማመልከቻ ላይ ውሳኔ አሳልፏል። የአስተባባሪዎቹን ማመልከቻ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነስርዓት አዋጅ ላይ ከተቀመጡ ድንጋጌዎች አንጻር መመርመሩን የገለጸው ቦርዱ በአዋጁ መሰረት በኢሰፓ ስም ሀገራዊ ፓርቲ ለማስመዝገብ የቀረበለትን ጥያቄ ውድቅ ማድረጉን አስታውቋል። ዛሬ ንጋት ላይ ባለተሳቢ ከባድ መኪና ባደረሰው አደጋ በሰባት ተሽከርካሪዎችና በመንገድ ዳር መብራት ላይ ከባድ ጉዳት ማድረሱ ተገለጸ። በአዲስ አበባ ከተማ ዛሬ ረቡዕ ነሐሴ 18 ቀን 2014 ዓ.ም ንጋት ላይ በአሌክሳንደር ፑሽኪን አደባባይ ወደ ቄራ ይጓዝ የነበረ ባለተሳቢ ከባድ መኪና ባደረሰው አደጋ በአካባቢው በነበሩ ሰባት ተሽከርካሪዎችና በመንገድ ዳር መብራት ላይ ከባድ ጉዳት ማድረሱ ተገልጿል። የአዲስ አበባ ከተማ መንገዶች ባለስልጣን ከተሽከርካሪዎች ጥንቃቄ ጉድለት የተነሳ በሰው ሕይወትና አካል ላይ የደረሰ ካለው ጉዳት ባሻገር በከፍተኛ ወጪ በተገነቡ የመንገድ መሰረተ ልማቶች ላይ እያደረሰ የሚገኘው ውድመት አሳሳቢ መሆኑን አስታውቋል። በከፍተኛ ወጪ ተገንብቶ በቅርቡ በደማቅ ስነ ስርዓት ተመርቆ በኦፊሴል ለትራፊክ ክፍት በተደረገው የአሌክሳንደር ፑሽኪን አደባባይ ጎተራ ማሳለጫ መንገድ ላይ ተደጋጋሚ አደጋዎች እየደረሱ እንደሚገኙ ባለስልጣኑ ገልጿል። በመሆኑም አሽከርካሪዎችና እግረኞች የትራፊክ ሕግና ደንብን አክብረው በመንቀሳቀስ ራስን ከአደጋና ከሕሊና ጸጸት፣ ክቡር የሆነውን የሰው ልጅ ሕይወትና የመንገድ ሀብት ደግሞ ከውድመት በመታደግ የዜግነት ኃላፊነታችሁን እንድትወጡ የአዲስ አበባ ከተማ መንገዶች ባለስልጣን መልእክቱን አስተላልፏል። የተሳሳቱ መረጃዎችን በመልቀቅ ተማሪዎች የስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላትን በሕግ ተጠያቂ ለማድረግ እየተሰራ መሆኑ ተገለጸ። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ቅድመ ዝግጅት ስራ ሙሉ በሙሉ በመጠናቀቅ ላይ መሆኑን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ተናግረዋል። የፈተና ዝግጅቱም የተማሪዎችን ልፋት ሊለካ በሚችል ከደህንነት ስጋት ነጻ እንዲሆን በቴክኖሎጂ በመታገዝ በከፍተኛ ጥንቃቄ እየተሰራ መሆኑን ገልጸዋል። ለፈተና አሰጣጡ ውጤታማነት ከመፈተኛ ቦታ መረጣ ጀምሮ የፈተና ኮዶችን ብዛት ከፍ የማድረግ ስራ የተሰራ መሆኑም ተገልጿል። ይህን ተከትሎም ተማሪዎች አስፈላጊውን ዝግጅት በማድረግ የራሳቸውን ጥረት ውጤት ለማግኘት መስራት እንዳለባቸው አሳስበዋል። የተሳሳቱ መረጃዎችን በመልቀቅ ተማሪዎች የስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላትም ከድርጊታቸው እንዲቆጠቡ ዋና ዳይሬክተሩ ያሳሰቡ ሲሆን ለዚህም የሕግ ተጠያቂነት እንዲኖሩ እየተሰራ እንደሚገኝ ገልጸዋል። ተማሪዎችና ወላጆችም መረጃዎችን ከተቋሙና ከታማኝ የመረጃ ምንጮች ብቻ እንዲከታተሉም ጠይቀዋል። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 ቀን 2015 ዓ.ም ጀምሮ መሰጠት ይጀምራል። መረጃው የትምህርት ሚኒስቴር ነው።
አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።